ሰላም ሰላም ሰላም። በድጋሚ እንዴት ናችሁ ወገኖች? ሁሉ ሸጋ፣ ሁሉ ሰላም፣ እግዚአብሔር አምላክ ይባረክ። በድጋሚ እንደገና መጥተናል። ከፓስተር ጋር ነን። ፓስተር እየገባ ነው። Share አድርጉትና መሰረታዊ ክርስትና ትምህርት ዳግም ልደት እንዴት ናችሁ? ስለ ዳግም መወለድ ነው እየተማርን ያለነው። ተባረኩ። Share አድርጉት ለአዳዲስ ሰዎች ሁሉ ቢሰሙ ጥሩ ነውና። ጌታ ኢየሱስ ይባርካችሁ። ተባረኩ። ብዙ ሰው notification አይደርሰንም ብለው ይላሉ። ምክንያቱ ምን እንደሆነ አላወቅኩም። እኔ ጋር ማስተካከል ያለብኝ ነገር ካለ አስተካክላለሁ። እስከዛ ሰዓት ግን ፓስተር ገብተህ ከሆነ ሰላም በለኝ። አላየሁም። ድንገት ገብተህ ጽፈህልኝ ከሆነ እስካሁን። ፓስተር ገብተህ ከሆነ ሰላም በለኝ። እሺ፣ ልኬልሃለሁ invitation። የተደረብኩት ሰው አለ? እስኪ ንገሩኝ ወገኖች፣ የተደረብኩት ሰው አለ በዚህ ሰዓት? ሰላም ፓስተር።
ሰላም፣ እንዴት ናችሁ?
አለን፣ እግዚአብሔር ይመስገን በጣም ሰላም ነው። ካሜራ ይነቃነቃል።
ቆይ አንዴ፣ ቻርጀር ስለሚያስፈልገኝ ነው።
እሺ፣ የተደረብኩት ሰው አለ ወገኖች? እሺ፣ መልካም። ከሌለ፣ የተደረብኩት ሰው ከሌለ እሺ፣ ጥሩ። ፓስተር ተበላሽቶብሃል።
ታገሰኛ።
ከእንደገና ውጣና ግባ፣ ከእንደገና ግባ፣ ከእንደገና hi በለኝ። ጥሩ አይደለም። ፓስተር የሚስተካከለውን አስተካክለው ከእንደገና hi በለኝ። ያስወጣው። ተባረኩ ወገኖች፣ እየገባችሁ ያላችሁ።
እሺ።
አሁንስ?
አሁን ጥሩ ነው።
Okay።
አሁን ጥሩ ነው ፓስተር።
Okay።
Light ግን አሁንም ፊት ለፊት ላይ እንደ ቀድሞ አይደለም፣ እንደ ቀድሞ አይደለም light ኡ።
ቆየኝ አንዴ፣ አንዴ፣ አንዴ ታገስ። አንድ ደቂቃ።
እሺ። Okay፣ እሺ። ወገኖች እንዴት ናችሁ? በተረፈ ሁሉ ሰላም፣ ሁሉ መልካም። ብዙ ሰዎች በዚህ ትምህርት እንደተጠቀማችሁ ነግራችሁኛል። በውስጥ መስመር ጽፋችሁልናል፣ ደውላችኋል፣ comment ላይ አይቻለሁኝ። እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ስለሰጣችሁን አስተያየትም ገንቢ ምክር፣ የተለያዩ ነገሮች ጌታ ኢየሱስ ዘመናችሁን ይባርክ። እንደዚሁም ደግሞ ወደ ሌሎች ሁሉ እንዲደርስ share እያደረጋችሁት ስላለ ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ እንላለን። እኔም ፓስተርም ያ በተረፈ ደግሞ ያው የፓስተርንም ራሱ የሚያገለግልበትን ቤተክርስቲያን ባለፈው እንደዚሁም ደግሞ የእሱን ራሱ የግል የዩቲዩብ account ኡንም share አድርጌላችኋለሁ። ሌሎችንም ትምህርት መስማት ትችላላችሁ እና ተባረኩ።
አሁን የተሻለ ይመስለኛል።
አሁን በጣም ጥሩ ነው።
Okay፣ ሰላም ወገኖች፣ እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንግዲህ መጀመሪያ ይቅርታ ታደርጉልናላችሁ ባለፈው ጊዜ ስለተፈጠረ የቴክኒክ ችግር እና በዛሬው ሀሳብ እንዘልቃለን። ፈጠን ብለን ማየት የሚኖርብንን ሀሳቦች ለማየት ጥረት እናደርጋለን። ከዚህም በኋላ ሌላ ሌላ አገልግሎት ስላለ ወደዛ መሄድ የሚኖርብን በፍጥነት ወደ ትምህርታችን እንገባለን ማለት ነው። ለማስታወስ ያህል ባለፈው 15 ቀን ማለት ነው ዳግም ልደት የሚባለው ነገር ምንድን ነው እሱ የሚለውን ነገር ለማየት ጥረት አድርገን ነበረ። ቀጥተኛ ትርጉሙ የዳግም ልደት ምንድን ነው የሚለውን አይተናል። ከዛ በኋላ ዳግም ልደት እንዴት ሊገኝ ይችላል የሚለውን ሀሳብ በጣም ትንሽ ጫን ብለን ለማየት ጥረት አድርገናል። ዛሬ እንግዲህ እግዚአብሔር እንደረዳን አንድ ሁለት ነገሮች ዳግም ልደትን በተመለከተ ጠንከራ አድርገን ለማየት ጥረት እናደርጋለን። ይሄ ትምህርት በጣም ወሳኝ ነው ለአንድ ሰው፣ ክርስቲያን ለሚሆን ሰው ወይም ጌታን ተቀብሎ መንፈሳዊ ለመሆን የሚፈልግ ሰው ይሄ ነገር በጣም ይሄን እውነት መገንዘቡ አማራጭ የማይገኝለት ጉዳይ ነው። ሰዎች ይሄ ነገር ካልገባቸው፣ ይሄን ነገር ካልተረዱ መንፈሳዊ ሊሆኑ አይችሉም። ለዚህ ነው በመጀመሪያዎቹ አካባቢ ላይ የሰውን ማንነት አንስተን ስንማር ሰው የሚባለው ፍጥረት መንፈስ፣ ነፍስ፣ ስጋ ያለው ነው ብለን ያየነው። ይሄ ዳግም ውልደት የሚባለው ነገር በሰው የትኛው ክፍል ላይ ይከናወናል የሚለውን ነገር በትክክል ልናይ እንድንችል ነው። አንዱ እሱ ነው። ሁለተኛው ብዙ ጊዜ ሰዎች የሚሉት ነገር አለ። ጌታን ስንቀበል ንስሐ ግቡ ይሉናል እና ለብዙ ሰው ንስሐ ማለት የሚመስለው፣ ንስሐ መግባት ማለት የሚመስለው የኃጢአት ኑዛዜ ነው የሚመስለው። Confession፣ confess ማድረግ እሱ ብቻ አይደለም ንስሐ የሚባለው ነገር። ይሄ ንስሐ የሚባለው የሚለው የአማርኛ ቃል፣ ንስሐ የሚለው የአማርኛ ቃል በመጽሐፋችን በአዲስ ኪዳን በተጻፈበት በመጀመሪያው ቋንቋ ቀጥተኛ ትርጉሙ ወደ መጀመሪያው መመለስ ማለት ነው፣ ወይም back to the origin ማለት ነው። መጀመሪያ ሰው ሲፈጠር ወደ ነበረበት ሁኔታ መምጣት ማለት ነው እንጂ ዝም ብሎ እግዚአብሔር ሆይ ኃጢአት ሰርቻለሁ ይቅር በለኝ ምናምን ብሎ የሚቆም ጉዳይ አይደለም። ንስሐ የሚባለው ነገር ወደ መጀመሪያው መመለስ ማለት ነው።
የአቅጣጫ ለውጥ ማድረግ ማለት ነው ንስሐ ማለት። ስለዚህ ሰዎች ንስሐ ሲገቡ ወይም ንስሐ ገብቻለሁ ሲሉ ወደ መጀመሪያው የሚመጡ ከሆነ መጀመሪያ ሰውና እግዚአብሔር ወደ ነበራቸው ይቅርታ፣ መጀመሪያ ሰውና እግዚአብሔር ወደ ነበራቸው ግንኙነት ወደ ዘፍጥረት ምዕራፍ 2 መጥተዋል ማለት ነው። ሰው ያ ከእግዚአብሔር ጋር የነበረው ግንኙነት ተጀምሯል ማለት ነው። ስለዚህ ዘፍጥረት ምዕራፍ 2 ውስጥ አንድ ሰው ክርስቲያን መሆን ሲጀምር ወደ ዘፍጥረት ምዕራፍ 2 ነው የሚመጣው። ወደ ዮሐንስ ራእይ ምዕራፍ 21 አይደለም እያደገ የሚሄደው። አንድ ሰው አደገ የሚባለው ወይም መንፈሳዊ ነገር ገባው የሚባለው ወይም ዳግም ተወለደ የሚባለው ዘፍጥረት ምዕራፍ 2 ልምምድ ውስጥ በትክክል ሲገባ ነው። ምን ማለት ነው? ዘፍጥረት ምዕራፍ 2 ሰው ከእግዚአብሔር ጋር ያለምንም መካከለኛ ነው ይገናኝ የነበረው። በዘፍጥረት ምዕራፍ 2 ሰው ከእግዚአብሔር ጋር continuously ነው ይገናኝ የነበረው። ዘፍጥረት ምዕራፍ 2 ሰው በእግዚአብሔር መገኘት ውስጥ ነው ይኖር የነበረው። ስለዚህ repentance back to the origin ማለት ነው። Repentance ወደ መጀመሪያው position፣ ወደ መጀመሪያው ሁኔታ መመለስ ማለት ነው። ስለዚህ ወደ መጀመሪያው ሁኔታ ለመመለስ እንድንችል በኃጢአት ምክንያት የሞተው የሰው መንፈስ ወይም distort የሆነ የሰው መንፈስ፣ ሞት የሚለውን ቃል ባለፈው ጊዜ አይተናል። ከእግዚአብሔር የተለየው የሰው መንፈስ በዳግም ውልደት እንደገና ከእግዚአብሔር ጋራ connect ማድረግ መቻል አለበት። መገናኘት መቻል አለበት። Regenerate መሆን መቻል አለበት። አለበለዛ ሰው ከእግዚአብሔር ጋራ በምንም መንገድ ሊገናኝ አይችልም ማለት ነው። ስለዚህ ዛሬ ይሄንን በተመለከተ ባለፈው ሳምንት አንስተናል በጣም የዳግም ውልደትን ጉዳይ። ዛሬ እንግዲህ የምናነሳው ዳግም ውልደት የሚባለው ነገር የመጀመሪያው የምናነሳው ለምንድን ነው የሚያስፈልገው? Importance ው ምንድን ነው? ምን ያደርግልናል? ዳግም መወለድ የሚባለው ነገር አስፈላጊ ነው ብሎ መጽሐፍ ቅዱስ የሚያስተምርበት መሰረታዊ ምክንያት ምንድን ነው የሚለውን ለማየት ጥረት እናደርጋለን። አጭር ጸሎት እንጸልያለን። አምላካችን አባታችን እግዚአብሔር በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ቅዱስ ስምህ ለዘላለም እስከ ለዘላለም የተባረከ ይሁን። አምላካችን እግዚአብሔር ሆይ በዚህ ጊዜ እኔና ሕዝብህ በፊትህ አለን። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ እንደተጻፈ መጽሐፍትን ጌታ ሆይ ማስተዋል እንድንችል አእምሯችንን እንድትከፍተው፣ እንደ ሊዲያ ልባችንን እንድትከፍተው በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
አምላካችንና አባታችን እግዚአብሔር ሆይ እኛ በእንዲህ በተመቻቸ ሁኔታ ቅዱስ ቃልህን ስንማር በዚህ ጊዜ ደግሞ በምድራችን ላይ ምን እያለፈ እንዳለ አንተ ታያለህ። ሰቆቃውን አንተ ታያለህ። ፍርሃቱን፣ ድንጋጤውን፣ ስጋቱን አንተ ታያለህ። በዛች በኢትዮጵያ ምድር ላይ ጌታ ሆይ እጅህ እንዲዘረጋ ለእኛ የሰጠህን ሰላም ለዚያች ምድር እንዲሆን፣ ለሕዝቦቻችን እንዲሆን እግዚአብሔር ሆይ ለሰሜኑ፣ ለደቡቡ፣ ለምስራቁ፣ ለምዕራቡ እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
ምድሪቱን ከክፉ ሰዎች እንድታድናት፣ ምድሪቱን ክፉ ሐሳብ ከሞላባቸው ፖለቲከኞች፣ ተንኮለኞች እንድታድናት እግዚአብሔር እስራኤል ቅዱስ ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
ችንና አምላካችን እግዚአብሔር ልመናችንን ሁሌ ነው የምትሰማን። ዛሬም ስለሰማህን እናመሰግንሃለን።
አሜን።
እስከ ዘላለም ይቀደስ።
አሜን።
በጌታችን ጸልየናል። አሜን።
አሜን። አሜን።
ወገኖች ሁልጊዜ በእግዚአብሔር ፊት ስትቀርቡ ምድራችሁን ይዛችሁ መቅረብ አትርሱ። እንደ ክርስቲያን የኔና የእናንተ ኃላፊነት ፖለቲካዊ ትችት ማቅረብ ብቻ አይደለም፣ ሀሳብ መስጠት አይደለም። የኔና የእናንተ ዋና ኃላፊነት በእግዚአብሔር ፊት መቅረብ ነው። መጽሐፍ ቅዱስ ጸጥና ዝግ ብላችሁ ትኖሩ ዘንድ ይላል። ጸጥና ዝግ ብሎ መኖር የሚቻለው እኛ ለእነሱ ስንጸልይ ነው፣ ስንማልድ ነው፣ ስንሰድባቸው፣ ስንተቻቸው አይደለም። ስለዚህ ይሄንን ሁልጊዜ ላሳስባችሁ ፈልጋለሁ። የምድራችሁ ሸክም በውስጣችሁ ሊኖር ይገባል። ወደ ሐሳቤ ልመለስ። ዳግም ውልደት ለምን ያስፈልጋል? ዮሐንስ ወንጌል ምዕራፍ 3 ቁጥር 3 እና ቁጥር 5 ላንብብ። እንደዚህ ይላል። ኢየሱስም መልሶ እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ቁጥር 5 ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ሁለት ቃል ታያላችሁ። ቁጥር 3 ላይ የእግዚአብሔርን መንግስት ሊያይ አይችልም ይላል። ቁጥር 5 ላይ ሊገባ አይችልም ይላል። የእግዚአብሔር መንግስት የሚባል ነገር አለ። ሰው ወደ የእግዚአብሔርን መንግስት ሊያይ ወይም ወደ እግዚአብሔር መንግስት ደግሞ ሊገባ የሚችለው ዳግም ከተወለደ ብቻ ነው ብሎ መጽሐፉ ዘግቶታል። ሃይማኖቱን ቢቀይር፣ ስብከት ቢለማመድ፣ ልዩ ልዩ የሃይማኖት ስርዓት ቢፈጽም አይደለም የሚለው መጽሐፉ። ዳግም ከተወለደ ብቻ የእግዚአብሔርን መንግስት ያያል፣ ወደ እግዚአብሔር መንግስት ይገባል ብሎ መጽሐፍ ቅዱሳችን ይናገራል። ሰዎች ዳግም ካልተወለዱ የእግዚአብሔርን መንግስት ሊያዩ አይችሉም። ምን ማለት ነው? የእግዚአብሔርን መንግስት ማየት ማለት ምን ማለት ነው? ወደ እግዚአብሔር መንግስት መግባት ማለት። እነዚህን ሁለት ነገሮች በተናጠል በእግዚአብሔር ቃል መሰረት ማየት ተገቢ ነው የሚሆነው። አያችሁ፣ የእግዚአብሔርን መንግስት ያላዩ ሰዎች ወደ እግዚአብሔር መንግስት ሊገቡ አይችሉም። የእግዚአብሔር መንግስት ተስፋ ሊኖራቸው አይችልም። ስለዚህ የእግዚአብሔር መንግስት የምትታይ ናት። አሁን ነው የምትታየው። የእግዚአብሔር መንግስት
ፓስተር ቆይ፣ ፓስተር ቪዲዮ sorry ይቅርታ፣ ቪዲዮ በጣም ይርገበገባል፣ shake ያደርጋል፣ አንተን ራሱ ያርገበግብሃልና ምኑን ነክተው ነው?
እኔ በጣም ሰላም ነው። እኔ ሳየው በጣም ሰላም ሆኜ ነው የማወራው።
አዎ ለእኛ ግን በጣም ይርገበገባል፣ ለእኔ ይርገበገባል። እስቲ ድምፅህ ጥሩ ነው፣ ግን የአካል እንቅስቃሴ ትንሽ ይርገበገባል። እስቲ ቀጥል።
ግድ የለም፣ ድምፄ ከተሰማችሁ ሌላ ጊዜ ሳልርገበገብ ታዩኛላችሁ።
Okay, yeah, okay።
እና ይሄ የእግዚአብሔር መንግስት አሁን የምትታይ ናት። የእግዚአብሔርን መንግስት አሁን ያላዩ ሰዎች ወደ እግዚአብሔር መንግስት ሊገቡ አይችሉም። ስለዚህ የእግዚአብሔር መንግስት ሁለት ገጽታ አላት። የእግዚአብሔር መንግስት ሁለት ገጽታ አላት። አንደኛው ገጽታ አሁን የመጣችው የእግዚአብሔር መንግስት ናት። ልብ በሉ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ አገልግሎቱን ሲጀምር እንደዚህ ብሎ ተናገረ። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። Very remarkable። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ምን ማለት ነው? የእግዚአብሔር መንግስት እነኋት እዚህ ጋር አለችና ወደዚች ወደ እግዚአብሔር መንግስት ተመለሱ ማለት ነው። ወደዚች ወደ እግዚአብሔር መንግስት ኑ ማለት ነው። ጌታችን ኢየሱስ ክርስቶስ የእግዚአብሔር መንግስት ቀርባለች ንስሐ ግቡ ብሎ ካስተማረ ወይም ከሰበከ በኋላ ይህንን ስብከት መጥምቁ ዮሐንስም ሰብኳል። መጥምቁ ዮሐንስ የእግዚአብሔር መንግስት ቀርባለች ንስሐ ግቡ ብሎ ከሰበከ በኋላ ማቴዎስ ወንጌል ምዕራፍ 3 እና ሉቃስ ወንጌል ምዕራፍ 3 እንደምታዩ ዮሐንስ መጥምቁ ስለ እግዚአብሔር መንግስት ከሰበከ በኋላ የተገለጠው ጌታችን ኢየሱስ ክርስቶስ ነው። ለአይሁድ ማህበረሰብ የተገለጠው ጌታችን ኢየሱስ ክርስቶስ ነው። ለምንድን ነው እሱ ዮሐንስ የጌታ ኢየሱስ ክርስቶስን መገለጥ የእግዚአብሔር መንግስት እያለ ያወጀው ካላችሁ በኢሳይያስ መጽሐፍ ምዕራፍ 7 ምዕራፍ 9 እንደምንመለከት መንግስት በጫንቃው ላይ ይሆናል ተብሎ የተሰበከለት ሕፃን ወይም የተተነበየለት ሕፃን የአብ ልጅ ኢየሱስ ስለሆነ ነው።
አሜን።
ወንድ ልጅ ተሰጥቶናል ተብሎ የተተነበየለት መንግስትም በጫንቃው ላይ አለ ተብሎ የተነገረለት የአብ ብቸኛ ልጅ የእግዚአብሔር መንግስት መገለጥ ኢየሱስ ክርስቶስ የእግዚአብሔር ልጅ ስለሆነ ነው።
አሜን።
ስለዚህ ዮሐንስ ያን ከሰበከ በኋላ የተገለጠው ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ለአይሁድ ማህበረሰብ ከተገለጠ በኋላ ዮሐንስ ስብከቱን ሲቀጥል ማን ነው? ጌታችን ኢየሱስ ክርስቶስ ስብከቱን ሲቀጥል ማን ነው ሲጀምር እንደዚህ ብሎ ነው የጀመረው። እነኋት የእግዚአብሔር መንግስት ቀርባለችና ንስሐ ግቡ አላቸው። ይሄን ካለ በኋላ የእግዚአብሔርን መንግስት በግልጽ አሳያቸው። እዛው ማቴዎስ ወንጌል ምዕራፍ 4 ላይ ሄዳችሁ ስታነቡ እንደምትመለከቱት ክፍሉን እያነበብን ልንነጋገር እንችላለን። እንደዚህ የሚል ቃል እናነባለን። ማቴዎስ ወንጌል ምዕራፍ 4 ቁጥር 17 እንደዚህ ብሎ ይናገራል። ከዚያ ዘመን ጀምሮ ኢየሱስ መንግስተ ሰማይ ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። በገሊላ ባህር አጠገብ ሲመላለስም ሁለት ወንድማማች ጴጥሮስ የሚሉት ስምዖን ወንድሙንም እንድርያስ መረባቸውን ወደ ባህር ሲጥሉ አየ። አሳ አጥማጆች ነበሩና እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። እና ወዲያው መረባቸውን ትተው ተከተሉት ይላል። ወረድ በሉና ቁጥር 23 ላይ ኢየሱስም በምኩራባቸው እያስተማረ፣ very remarkable፣ ኢየሱስም በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ ወይም የእግዚአብሔርን መንግስት እየሰበከ። የመንግስት ወንጌል ማለት የእግዚአብሔር መንግስት የምስራች ማለት ነው። የመንግስትንም ወንጌል እየሰበከ በሕዝብ ያለውንም ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። ዝናውም ወደ ሶርያ ሁሉ ወጣ። በልዩ ልዩ ደዌና ስቃይ ተይዘው የታመሙትን ሁሉ አጋንንትም ያደሩባቸውን በጨረቃም የሚነሳባቸውን ሽባዎችንም ወደ እርሱ አመጡ፣ ፈወሳቸው። ከገሊላም ከአስሩ ከተማም ከኢየሩሳሌምም ከይሁዳም ከዮርዳኖስም ማዶ ብዙ ሕዝብ ተከተሉት ብሎ የእግዚአብሔር ቃል ይናገራል። ጌታችን ኢየሱስ ክርስቶስ የእግዚአብሔርን መንግስት የምስራች በምኩራባቸው ውስጥ ሰብኮ የእግዚአብሔር መንግስት የመጣችው የእግዚአብሔር መንግስት የተገለጠችው ጌታችን ኢየሱስ ክርስቶስ የሚሰብካት የእግዚአብሔር መንግስት ምን እንደሆነች በመካከላቸው ገለጣት። በሽተኛን በመፈወስ፣ አጋንንትን በማውጣት፣ የመንግስትን ወንጌል በመስበክ፣ እነዚህ ሶስት ነገሮች በማድረግ ጌታችን ኢየሱስ ክርስቶስ የእግዚአብሔርን መንግስት አሳያቸው። እችትላችሁ የእግዚአብሔር መንግስት ብሎ። ልብ በሉ። የእግዚአብሔር መንግስት ሲሰበክ፣ የእግዚአብሔር መንግስት ሲገለጥ አጋንንት ከሰዎች ሕይወት ጮኸው ይወጣሉ። የእግዚአብሔር መንግስት ሲገለጥ ደዌና በሽታ ከሰዎች ላይ ይነሳሉ።
አሜን።
ለዚህ ነው አዲስ ኪዳን የጸጋ ስጦታ ለቤተ ክርስቲያን ተሰጠ ብሎ የሚነግረን። ጌታችን ኢየሱስ ክርስቶስም ከሙታን ከተነሳ በኋላ ደቀ መዛሙርቱን ሂዱ ስበኩ አላቸው። ማርቆስ ወንጌል ምዕራፍ 16 ቁጥር 8 ጀምሮ ስታነቡ ይሄን ነው የምታዩት። ይሄንን ለዘላለም ደህንነት የሆነውን ወንጌል ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ በእጃቸው ላይ አደራ አሳልፎ ሰጣቸው ይልና ከዚያ እነርሱም ወጥተው በየስፍራው ሰበኩ ይልና ጌታም ከነሱ ጋር ሆኖ አብሮ ይሰራ ነበር። እንዴት? በሚከተሏቸው ተአምራቶች፣ በሚከተሏቸው ድንቆች ቃሉን ያጸና ነበረ ብሎ የእግዚአብሔር ቃል ይናገራል። አያችሁ፣ በዚህ ዘመን መለኮታዊ ኃይል መገለጡ፣ የሰዎች መፈወስ፣ ከአጋንንት እስራት መፈታት፣ ልዩ ልዩ የጸጋ ስጦታዎች መገለጣቸው አስፈላጊ የሚሆንበት መሰረታዊ ምክንያት እነዚህ የእግዚአብሔር መንግስት የመጣችው የተገለጠችው ለቤተ ክርስቲያን የታየችው ወይም ለሰዎች የታየችው የእግዚአብሔር መንግስት ማስረጃ ስለሆነ ነው እንጂ ዘይትና ውሃ ሸጠን ኑሮ ማሻሻያ አይደለም። የእግዚአብሔር መንግስት መገለጫ ነው። ሁል ጊዜ ማየት ያለብን ነገር አለ። ተአምራቶች ሲደረጉ፣ ፈውሶች ሲደረጉ፣ የተለያዩ የጸጋ ስጦታዎች ሲገለጡ ወንጌል ተሰብኳል ወይ? የኢየሱስ ክርስቶስን ጌትነት፣ የኢየሱስ ክርስቶስን አዳኝነት ለማረጋገጥ ነው ወይ ይሄ ተአምራት የሆነው? አሁን ይኸውላችሁ ሰዎች ጌታን ተቀብለዋል ይባላሉ። ሰዎች ጌታን አይደለም የሚቀበሉት፣ ተአምራት ነው የሚቀበሉት። ምክንያቱም ስብከቱ ተአምራት ስለሆነ። በግልጥ ሐዋርያቱ የሰበኩት ግን ኢየሱስ ክርስቶስ እንደሞተና እንደተነሳ በስሙም የኃጢአት ይቅርታ እንደሚሆን ከሰበኩ በኋላ ይሄ መልእክት እውነት መሆኑን ለማረጋገጥ ተአምራቶች ያደርጉ ነበረ፣ አጋንንት ያስወጡ ነበረ። ኢየሱስ ክርስቶስም ያደረገው ይሄንን ነው። የእግዚአብሔርን መንግስት ከገለጠ በኋላ፣ የእግዚአብሔርን መንግስት ከሰበከ በኋላ አጋንንትን አስወጣ፣ ድውያንን ፈወሰ። ስለዚህ የእግዚአብሔር መንግስት አሁን የመጣችው የተገለጠችው የእግዚአብሔር መንግስት ምንድናት ከተባለ የእግዚአብሔር አገዛዝ፣ የእግዚአብሔር ኃይል መገለጥ ነው። ሰዎች ዳግም ካልተወለዱ በስተቀረ ወደዚህ ሊገቡ አይችሉም። ይሄንን ሊያዩ አይችሉም። እዚህ ልምምድ ውስጥ ሊገቡ አይችሉም። ዳግም የተወለዱ በክርስቶስ ኢየሱስ በማመን ዳግም የተወለዱ ሰዎች ግን እዚህ ልምምድ ውስጥ ይገባሉ። ብላችሁ ስሙ። አጋንንት ማስወጣት፣ ለድውያን መጸለይ፣ ለሆኑ special ሰዎች ለቅቡአን የተሰጠ አገልግሎት አይደለም። ለነሱ ብቻ የተሰጠ ኑሯቸውን የሚያሻሽሉበት፣ እንጀራ የሚበሉበት፣ ዝነኛ የሚሆኑበት፣ famous የሚሆኑበት፣ እንደ ልዩ ሰው እነሱን የምንቆጥርበት አይደለም። ሰዎች በዳግም ውልደት ወደ እግዚአብሔር መንግስት ሲቀላቀሉ በህይወታቸው ውስጥ የሚከናወን ነገር ነው። ባለፈው ሳምንት 15 ቀን እንደነገርኳችሁ ሰው ዳግም ለመወለድ በኢየሱስ ክርስቶስ ማንነት፣ በመስቀሉ ስራ፣ በቤዛነት ስራው ማመን ነው የሚያስፈልገው ተባብለን ተነጋግረናል ባለፈው ጊዜ። ይሄንን ያመኑ ሰዎች በህይወታቸው በቀጥታ የእግዚአብሔርን መንግስት እንዴት እንደሚያዩ ማየት የሚለው እንድታስተውሉ ነው የምፈልገው። የእግዚአብሔርን መንግስት እንዴት እንደሚያዩ ማርቆስ ወንጌል ምዕራፍ 16 እንዲህ ብሎ ይናገራል። ቁጥር 15 እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ቁጥር 18 ቁጥር 17 very remarkable፣ በደንብ ስሙ። ያመኑትንም እነዚህ ምልክቶች ይከተሏቸዋል። አያችሁት? ማንም ዳግም ካልተወለደ በስተቀር የእግዚአብሔርን መንግስት ሊያይ አይችልም። ያመኑትንም እነዚህ ምልክቶች ይከተሏቸዋል። ምን አይነት ምልክቶች? በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱ ይድናሉ ብሎ መጽሐፍ ቅዱስ ይናገራል። ልብ በሉ። የእግዚአብሔር መንግስት ስለተገለጠች በተገለጠችው በእግዚአብሔር መንግስት ውስጥ በዳግም ውልደት የሚቀላቀሉ ሰዎች እነዚህ ነገሮች በህይወታቸው ላይ ይከሰታሉ። እነዚህን ለማየት ሰው ዳግም መወለድ አለበት። በህይወቱ ለማየት፣ ሌሎች ሲያደርጉ ለማየት አይደለም። ሌሎች ሲፈጽሙ ለማየት አይደለም። እኛ በህይወታችን ውስጥ ይሄ እንዲከናወን በዚህ መልክ የእግዚአብሔርን መንግስት ያላዩ ሰዎች ወደ እግዚአብሔር መንግስት ይገባሉ ብሎ ማሰብ በጣም በጣም ስህተት ነው የሚሆነው። የእግዚአብሔርን ኃይል በህይወታቸው ሰዎች መለማመድ አለባቸው። በአዲስ ቋንቋ ይናገራሉ ይላል። ይሄ በአዲስ ቋንቋ የመናገር ጉዳይ በመንፈስ ቅዱስ ኃይል ሰዎች empower ሲደረጉ የሚመጣ ነገር ነው። በኋላ እመጣበታለሁ፣ እሱ ላይ በኋላ እመጣበታለሁ። ስለዚህ ዳግም መወለድ የሃይማኖት ለውጥ ሳይሆን የማንነት ለውጥ ነው የምንለው ከዚህ ተነስተን ነው። የማንነት ለውጥ ነው የምንለው ከዚህ ተነስተን ነው። ስለዚህ ሰዎች የእግዚአብሔርን መንግስት ያዩዋታል። አሁን የእግዚአብሔርን መንግስት በኃይል ብቻ አይደለም የሚያዩት። በእግዚአብሔር መንግስት ውስጥ ሰዎች ሲቀላቀሉ የእግዚአብሔር ባህሪ ደግሞ በእነሱ ይገለጣል። ግልጽ ነው እያልኩ ያለው ነገር። የእግዚአብሔር ባህሪ፣ የእግዚአብሔር ጽድቅ፣ በእምነት የተቀበሉትን የእግዚአብሔርን ጽድቅ ሰዎች ደግሞ ሲለማመዱት ይታያሉ። ስለዚህ የእግዚአብሔር መንግስት አሁን ተገልጣለች፣ ሰው ዳግመኛ ካልተወለደ በስተቀር አያትም የተባለችው የእግዚአብሔር መንግስት በአንድ በኩል የእግዚአብሔር ኃይል መገለጥ ነው፣ በሌላ በኩል የእግዚአብሔር ባህሪ መገለጥ ነው። እነዚህ ሁለቱ በአንድ ላይ በህይወታችን የማይሄዱ ከሆነ ቆመን መጠየቅ አለብን ስለ ዳግም ውልደት። አሁን ብዙ ሰዎች ግራ የሚጋቡት ምን ጋ ነው የተባለ እንደሆነ ሰዎች እነዚህ ይሄ የኃይል ስጦታ በህይወታቸው ያልፋል፣ ሰው ይፈወሳል፣ አጋንንት ይወጣል ምናምን። ግን ባህሪያቸውን ስናይ ደግሞ ባህሪያቸው ላይ ጥያቄ እናነሳለን። ጽድቅ አይታይም፣ ቅድስና አይታይም። ግን በኢየሱስ ስም ያንን ያደርጋሉ። እንዲህ ያደረጉ ሰዎች ወደ እግዚአብሔር መንግስት ይገባሉ ብለን ስንጠይቅ ማቴዎስ ወንጌል ምዕራፍ 7 በግልጽ ይነግረናል ጌታችን ኢየሱስ ክርስቶስ። ቁጥር 24 እንደዚህ ይላል፣ ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ዝናብ ወረደ፣ ጎርፍ መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለትም ላይ ስለተመሰረተ አልወደቀም። ይህን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዝናብ ወረደ፣ ጎርፍ መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደቀ፣ አወዳደቁም ታላቅ ሆነ ይልና ወደ ላይ ከፍ ብለን እናንብብ። ይቅርታ፣ ቁጥር 21 በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላወቅኳችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸው። የዚያን ጊዜ የሚለው መቼ? አጋንንት ሲያወጡ ታምራት ሲያደርጉ አይታወቁም ነበር።
ለምን? የእግዚአብሔርን ባህሪ በዳግም ውልደት ስላልተካፈሉ። Very serious። እነዚህ ሁለቱ በጣም ተያይዘው የሚሄዱ ነገሮች ናቸው። አንድ ሰው አጋንንት ስላወጣ፣ ታምራት ስላደረገ ብቻ ዳግም ተወልዷል፣ የእግዚአብሔርን መንግስት እያየ ነው ልንለው አንችልም። አንድ ሰው በእግዚአብሔር መንግስት ውስጥ ሆኖ የእግዚአብሔርን መንግስት የሚያይ ከሆነ ወይም የእግዚአብሔርን መንግስት ያየ ከሆነ አጋንንት የማስወጣት mandate አለው። ከየት ነው አጋንንት የሚያስወጣው? ከተገኘበት ሁሉ። ለበሽተኛ የመጸለይ mandate አለው። በመንፈስ ቅዱስ ኃይል ተጠምቆ በአዲስ ቋንቋ የመናገር mandate አለው። እዚህ ልምምድ ውስጥ መግባት አለበት። ክርስትና ከአንደኛው ጸሎት ቤት ወይ ከመስጊድ ወደ ጴንጤ አዳራሽ፣ ከኦርቶዶክስ ደብር ወደ ጴንጤ አዳራሽ የምንሄድበት የሃይማኖት ሽግግር አይደለም። ክርስትና የማንነት ለውጥ ነው። የእግዚአብሔር መንግስት ተገልጣለች። እዚህ ውስጥ መግባት ይጠይቃል። Very serious። ስለዚህ ዳግም ውልደት አስፈላጊ የሚሆንበት ምክንያት ለዚህ ነው። ይኸውላችሁ ይሄ ኒቆዲሞስ የሚባለው ሰውዬ ከጌታችን ከኢየሱስ ክርስቶስ ጋር ሲያወራ የነበረው ባለፈው እንደነገርኳችሁ የሃይማኖት መሪ ነው። የአይሁድ ሃይማኖት መሪ ነው። መጽሐፍ ቅዱሱን ያውቀዋል በደንብ አድርጎ እና ያስተምራል። ግን ከእግዚአብሔር መንግስት ውጪ ነው የነበረው። ስለዚህ ጌታ ኢየሱስ ያለው ነገር ምንድነው? ዳግም መወለድ ያስፈልግሃል፣ የእግዚአብሔርን መንግስት እንድታያት፣ የእግዚአብሔር መንግስት ውስጥ እንድትመለከታት፣ exercise እንድታረጋት ዳግም መወለድ ያስፈልግሃል አለው። ስለዚህ ወደዚህ ልምምድ ውስጥ ለመግባት ዳግም መወለድ፣ የሰዎች መንፈስ እንደገና regenerate ከተደረገ፣ rebirth ከተደረገ ብቻ ሰዎች ወደዚህ ይገባሉ። ሁለተኛው የእግዚአብሔር መንግስት ገጽታ ደግሞ የምትመጣዋ የእግዚአብሔር መንግስት ናት። ጌታችን ኢየሱስ ክርስቶስ ስለ ጸሎት ባስተማረን ጊዜ በማቴዎስ ወንጌል ምዕራፍ 6 ላይ መንግስትህ ትምጣ ብላችሁ ጸልዩ ብሎ የመጀመሪያ የጸሎት ርዕስ የሰጠን እሱን ነው። እናንተ ግን ስትጸልዩ መንግስትህ ትምጣ ብላችሁ ጸልዩ። ይሄንን መንግስት ሰዎች ሊያዩ የሚችሉት ወይም ወደዚች መንግስት ሊገቡ የሚችሉት ሰዎች በዳግም ውልደት እንደሆነ በግልጽ መጽሐፍ ቅዱስ ይናገራል። ልብ ብላችሁ ስሙኝ። በዳግም ውልደት የእግዚአብሔርን መንግስት ያዩ ሰዎች በዳግም ውልደት ያችን መንግስት ያዩዋታል። ምንድናት ያቺ መንግስት? አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እስከ 5 እንደዚህ ብሎ ይናገራል። ኢየሱስ ክርስቶስ ከሙታን በመነሳቱ፣ wow፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ፣ እድፈት ለሌለበት፣ ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ አምላክና አባት ይባረክ።
አሜን። አሜን።
ይህም ርስት በመጨረሻው ዘመን፣ ልብ በሉ፣ ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀው መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ፣ አያችሁ፣ በእግዚአብሔር ኃይል ለተጠበቃችሁ፣ በእምነት በእግዚአብሔር ኃይል አሁን ያልተጠበቁ ሰዎች ያ የእግዚአብሔር መንግስት ሲገለጥ ሊገቡበት አይችሉም። ስለዚህ ዳግም ሰዎች ሊወለዱ የሚችሉት ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት፣ በኢየሱስ ክርስቶስ ከሙታን መነሳት በትንሣኤው በማመናቸው ምክንያት ዳግም የተወለዱ ሰዎች በማይበሰብሰው ርስት፣ በማይጠፋው ርስት፣ ሞት በሌለበት ርስት፣ እንባ ሁሉ በታበሰበት በእግዚአብሔር መንግስት ውስጥ የመግባት
አሜን።
ተስፋ አለው ማለት ነው።
አሜን።
ክርስትና የሚባለው ይሄ ነው ወንድሞቼና እህቶቼ። ዳግም ውልደት አስፈላጊ የሚሆነው ለዚህ ዘላለማዊ እውነት ነው እንጂ ስልክ ቁጥራችንን ጠርቶ እግዚአብሔር እንዲያስፈነድቀን አይደለም። ስልክ ቁጥር መጥራት አያስፈልግም እያልኳችሁ አይደለም፣ ወይም እያጣጣልኩት አይደለም። ጳውሎስ እንደዚህ ብሎ ተናግሯል። ለዚች ሕይወት ከሆነ ጌታን ያመናችሁት ከሰው ሁሉ ይልቅ እጅግ ምስኪኖች ናችሁ አለ። ዘመዶቼ ዛሬ እግዚአብሔር ቤት ቢገዛልን፣ መኪና ቢገዛልን፣ ትዳር ቢሰጠን፣ ባለስልጣን ቢያደርገን፣ በምድር ያለ ገንዘብ ሁሉ የኛ ቢሆን ምን ይጠቅመናል? ይሄንን መንግስት miss አድርገን። ጌታችን ኢየሱስ ክርስቶስ የሞተውና የተነሳው ለዚህ ዘላለማዊ እውነት ነው። ይሄንን ዘላለማዊ እውነት እንድንካፈል እንጂ የምድር ቅራቅንቦ የህይወታችን ዋነኛ ጉዳይ እንዲሆን አይደለም።
የሃይማኖት ጨዋታ የኛ ጉዳይ እንዲሆን አይደለም። ስለዚህ ዳግም ውልደት የሚባለው ነገር የሚያስፈልገው ለዚህ ነው ዘመዶች። ዳግም ውልደት የሚባለው ነገር የሚያስፈልገው ለዚህ ነው። የመጀመሪያው ምክንያት ይሄ ነው። ሁለተኛው ዳግም ውልደት የሚያስፈልግበት ምክንያት በመንፈስ ቅዱስ አማካኝነት መታደስን እንድናገኝ ነው። በመንፈስ ቅዱስ አማካኝነት መታደስን እንድናገኝ። ብዙ ሰዎች አዲስ ሃይማኖት አላቸው እንጂ እነሱ አዲስ አይደሉም። ክርስትና ግን አዲስ ሃይማኖት ሳይሆን የሚያስተዋውቀን መታደስን ነው የሚሰጠን። በቲቶ መጽሐፍ ምዕራፍ 3 ቁጥር 5 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። በቲቶ መጽሐፍ ምዕራፍ 3 ቁጥር 5 ላይ እንደዚህ ብሎ የእግዚአብሔር ቃል ይናገራል። ቃሉን ላንብብላችሁ። ሐሳቡ እንዲያያዝ ከቁጥር 4 ጀምሮ እናንብበው። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ፣ wow! የእግዚአብሔር ቸርነት፣ የእግዚአብሔር ቸርነት እና ሰውን መውደዱ፣ አያችሁት?
አሜን።
እግዚአብሔር ፍቅሩን ለሰው ልጅ የመጨረሻ ፍቅሩን የገለጠበት መንገድ ሰው ዳግም እንዲወለድ እድል መስጠት ነው። አንዳንድ ጊዜ ሰዎች የእግዚአብሔርን ፍቅር ሲያሳንሱት አዝናለሁኝ። ለምሳሌ አንዲት ሴት እሷ ሳታገባ ጓደኛዋ ብታገባ ጌታ ስለሚወዳት ነው ትላለች። የኔ እህት፣ አንድ በሁለት እግሩ የሚሄድ ሰውዬ ማግባት የጌታ ፍቅር መግለጫ አይደለም። እሱን ማንም ሰው ያደርገዋል። የእግዚአብሔር ፍቅር የተገለጠበት አይነተኛ መንገድ ዳግም መወለድ እንድንችል ለኛ ቸርነት ማድረጉ ነው፣ ምህረት ማድረጉ ነው።
አሜን።
ኦ የጌታ ስም ለዘላለም ይባረክ።
አሜን።
እንደዚህ ብሎ ይናገራል። የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምህረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ብሎ የእግዚአብሔር ቃል ይናገራል። ልብ በሉ። በመንፈስ መታደስ ማለት ምን ማለት ነው? በዳግም ውልደት የምናገኘው በመንፈስ ቅዱስ መታደስ ማለት ምን ማለት ነው? ደግሜ ላንብብላችሁ። እንደዚህ ይላል። ያን መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው፣ ቃሉ የታመነ ነው ይላል። ሃሌሉያ።
አሜን። አሜን። አሜን።
እኛ ስላደረግነው መልካም ነገር ሳይሆን፣ ስለ ጽድቃችን ሳይሆን፣ ስለ ሃይማኖታችን ሳይሆን፣ ነገር ግን ከእግዚአብሔር ምሕረት የተነሳ፣ ከእግዚአብሔር ቸርነት የተነሳ በመንፈስ ቅዱስ አማካኝነት አዲስ ማንነት እንድናገኝ አደረገን።
አሜን።
ይሄ አዲስ ማንነት የአፍንጫ መርዘም፣ የጆሮ መዘርጋት አይደለም ዘመዶቼ። ባለፈው 15 ቀን ኤርሚያስ ሰው ዳግም ሲወለድ ምንድን ነው የሚሆነው፣ ምን ለውጥ ይመጣበታል የሚል ነገር አንስቶ ነበረ። በግልጽ ይኸው የእግዚአብሔር ቃል ይናገራል። በመንፈስ ቅዱስ የሆነው አዲስ መታደስ ወይም አዲስ ማንነት ማግኘት ምን ማለት ነው ከተባለ መንፈስ ቅዱስ በእኛ ውስጥ ገብቶ ማደሩ ነው። ይኸው በግልጽ ይናገራል። በዚያው ዳግም በተወለድንበት መንፈስ ያንን መንፈስ በላያችን ላይ አፈሰሰው ይላል።
አሜን።
ሃሌሉያ።
አሜን።
የእግዚአብሔር መንፈስ በእኛ ውስጥ አያችሁት። ዳግም ውልደት የሚያስፈልግበት ምክንያት መንፈስ ቅዱስ በእኛ ውስጥ እንዲያድር ነው። የእግዚአብሔር መንፈስ በእኛ ውስጥ እንዲያድር። ዳግም ያልተወለዱ ሰዎች የእግዚአብሔር መንፈስ በእነሱ ውስጥ ሊያድር አይችልም። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 7 ቁጥር 37 ጀምሮ እንደዚህ ብሎ ተናገረ። ለፋሲካ በዓል እዚያ ተሰብስበው ለነበሩ ሰዎች እንደዚህ አላቸው፣ ማንም የተጠማ ሰው ቢኖር ወደ እኔ ይምጣ፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ለዘላለም አይጠማም፣ እንደውም የሕይወት ወንዝ ከሆዱ ይፈልቃል አለ ብሎ የእግዚአብሔር ቃል ይናገራል። ወረድ ብሎ እንዲህ ይላል እዛው፣ ይሄንንም የተናገረው በእርሱ የሚያምኑት ሊቀበሉት ስላላቸው ስለ መንፈስ ቅዱስ ይሄንን ተናገረ። እርሱ ስላልከበረ መንፈስ ቅዱስ አልወረደም ነበርና ይላል። ወደ ላይ ወጣ ብላችሁ ደግሞ ስታነቡ ጌታ ኢየሱስ ምን አላቸው? እኔ ብሄድ ይሻላችኋል አላቸው። ለምን? እኔ ካልሄድኩ መንፈስ ቅዱስ አይመጣም አለ። አያችሁ፣ ጌታችን ኢየሱስ ክርስቶስ የጌታችን ኢየሱስ ክርስቶስ መሄድ በጣም የተሻለ የሆነበት ምክንያት ምንድነው ካላችሁ በጌታችን በመንፈስ ቅዱስ መምጣት ምክንያት ኃጢአተኞች ዳግም መወለድ ስለቻሉ ነው። ዛሬ እኛ ውስጥ አጋንንት ሊኖርብን አይችልም።
አሜን።
ዛሬ እኛ ውስጥ ውሸት፣ ክፋት ሊኖርብን አይችልም። ዛሬ እኛ ውስጥ ዓለም ልትኖርብን አትችልም። ዛሬ እኛ ውስጥ የተለያየ ነገር ሊኖርብን አይችልም። ዛሬ እኛ ውስጥ የሚኖረው የእግዚአብሔር መንፈስ ነው። ሃሌሉያ።
አሜን።
የቱ የእግዚአብሔር መንፈስ?
አሜን።
ልብ በሉ፣ ልሳን እንናገራለን እያልኩ አይደለም ያለሁት። የስላሴ ሶስተኛ አካል የሆነው የእግዚአብሔር መንፈስ ዳግም ውልደት የሚያስፈልገው ለዚህ ነው።
አሜን።
የስላሴ ሶስተኛ አካል የሆነው የእግዚአብሔር መንፈስ የሚናገረው፣ የሚመራው፣ የሚያስተምረው፣ ጌታ የነገረንን ሁሉ የሚያሳስበው፣ የሚቀድሰው የሚቀድሰው ያ መንፈስ እኛ ውስጥ አለ።
አሜን። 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 አሜን።
የእግዚአብሔር መንፈስ ዳግም የተወለደ ሰው በመንፈሱ ላይ መንፈስ ቅዱስ ስላደረ ከመንፈስ ቅዱስ ጋር ግንኙነት ያደርጋል፣ communicate ያደርጋል፣ interact ያደርጋል።
አሜን።
አያችሁ፣ ስለዚህ መንፈስ ይመራዋል። ለዚህ ነው መጽሐፍ ቅዱስ ሲናገር በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ብሎ መጽሐፍ ቅዱስ የሚናገረው። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። ሁኔታ የሚመራቸው አይደሉም። ሁኔታ የሚመራቸው፣ አካባቢ የሚመራቸው፣ የተለያየ ነገር የሚመራቸው አይደሉም። የእግዚአብሔር መንፈስ የሚመራቸው። ይሄ ልምምድ ወደ ህይወታችን ውስጥ የሚመጣው ወይም የመጣው በመንፈስ ቅዱስ አዲስ ሆነን ስለተወለድን ነው። በመንፈስ ቅዱስ የተገኘው መታደስ፣ በመንፈስ ቅዱስ የተገኘው አዲስ ማንነት ይሄ ነው ዘመዶቼ። This is Christianity። ይሄንን የተካፈሉ ሰዎች ናቸው ዳግም ተወልደዋል የሚባሉት። የምትመጣዋ የእግዚአብሔር መንግስት ተስፋቸው የምትሆነው እነዚህ ሰዎች ናቸው። እዚህ ልምምድ ውስጥ ያልገቡ ሰዎች ሃይማኖተኞች ናቸው። ስለዚህ ዛሬ ጌታን መቀበል አለባቸው፣ ጴንጤዎችም እንኳን ቢሆኑ። የእግዚአብሔር መንፈስ ይመራናል ወይ? የእግዚአብሔር መንፈስ ያስተምረናል ወይ? የእግዚአብሔር መንፈስ ጋር እንነጋገራለን ወይ? ያነጋግረናል ወይ? ምክንያቱም ጌታችን ኢየሱስ ክርስቶስ ሲናገር ስለ ዳኑት ሰዎች በጎቼ ድምፄን ይሰማሉ ይከተሉኝማል አለ። በመንፈስ ቅዱስ አማካኝነት ጌታን የሚሰሙ ሰዎች ናቸው ጌታን የሚከተሉት። ራሳቸው በስማ በለው የሚሰሙ ሰዎች አይደሉም። ቀጥታ በእግዚአብሔር መንፈስ የእግዚአብሔር መንፈስ በውስጣቸው አድሮ የሚናገራቸው ሰዎች ዳግም ተወልደዋል ማለት ነው። በዚህ ምክንያት ዳግም ውልደት የሚባለው ነገር በጣም አስፈላጊ ይሆናል ማለት ነው። እንግዲህ ለዛሬ እዚህ ጋር እናበቃለን። የዳግም ውልደት አስፈላጊነት ገና ሁለት ትልቅ የሆኑ መሰረታዊ ጉዳዮች አሉ። ለምን ያስፈልጋል በሚለው ጉዳይ ላይ የምናነሳቸው ሁለት ትልልቅ ነጥቦች ይኖራሉ። ከዛ በኋላ የዳግም ልደት ውጤትን ደግሞ እናየዋለን ማለት ነውና እንግዲህ ለማጠቃለል ያህል ዳግም ውልደት በጣም በአንድ ሰው ሕይወት ውስጥ አስፈላጊ የሚሆንበት መሰረታዊ ምክንያት የእግዚአብሔርን መንግስት እንዲያይ ወደ እግዚአብሔርን መንግስት እንዲገባ ነው። የዳግም ውልደት በሕይወቱ ያልተከናወነ ሰው መዝሙር ሰልጥኖ መዝሙር የሚናገር፣ ስብከት ሰልጥኖ ስብከት የሚሰብክ ወደ የእግዚአብሔርን መንግስት ሊያይ አይችልም። ወደ እግዚአብሔር መንግስትም ሊገባ አይችልም።
ዳግም ያልተወለደ ሰው የእግዚአብሔር መንፈስ በውስጡ አያድርም። የእግዚአብሔር መንፈስ በውስጡ ካላደረ anytime አጋንንት ሊገባበት ይችላል። ለዚህ ነው አብረውን ሲዘምሩ ከርመው አንድ ቀን አንድ ሰው መጥቶ ሲጸልይ ከምናውቃቸው ሰዎች ውስጥ አጋንንት ሲጮህ የምናየው። They were not born again Christians። የጴንጤ ሃይማኖት ተከታዮች እንጂ ክርስቲያኖች አልነበሩም። ዳግም አልተወለዱም። መንፈስ በውስጣቸው የእግዚአብሔር መንፈስ በውስጣቸው አልነበረም። የክርስቶስ ወገን አልነበሩም። ግን መዝሙር ሰልጥነው ነበረ፣ church መምጣት ሰልጥነው ነበረ። እሱ ውስጣቸው ተቀምጦ። ለዚህ ነው አንድ ቀን የእግዚአብሔር መንግስት ኃይል መገለጥ ሲሆን ጮሆ ከውስጣቸው ሲወጣ ያያችሁት። ስለዚህ ዳግም በተወለደ ሰው ህይወት ውስጥ በምንም አይነት ሁኔታ መንፈስ፣ ክፉ መንፈስ ገብቶ ሊኖርበት አይችልም። ለምን? የእግዚአብሔር መንፈስ በውስጡ ስለሚያድር ወይም ስላደረ ማለት ነው።
አሜን።
ለዚህ ነው መጽሐፍ ቅዱስ ሲናገር የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ በእናንተ ውስጥ እንደሚኖር አታውቁምን? የእግዚአብሔርን መንፈስ ቅዱስ ነው ብሎ የእግዚአብሔር ቃል ይናገራል። የሚቀድሰን መንፈስ ቅዱስ ቅድስናችን ከውስጥ ነው የሚጀምረው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 15 እና 16 ነው አሁን ያነበብኩላችሁ። ያ የእግዚአብሔር መንፈስ እኛ ውስጥ ስላለ ቅድስና ዳገት አይደለም፣ የእሱ ባህሪ ነው፣ እንኖረዋለን።
አሜን።
ስለዚህ ዳግም መወለድ አስፈላጊ የሚሆንበት መሰረታዊ ምክንያት ይሄ ነው ማለት ነው። ለዛሬ እዚህ ላይ ላብቃ። ወደ ሌላ ጉዳይ ስለሚሄድ ከዚህ ሰዓት በላይ መቆየት አልችልም። ተስፋ አደርጋለሁ እንደ ዛሬው አርፍጄ አልገባም። የሚቀጥለው ሳምንት በሰዓታችን ገብተን ይህንኑ ትምህርት እንቀጥላለን። ለዛሬ እዚህ ላይ ላብቃ። ጥያቄ ካለ ለአንድ ለሁለት ሰዎች መሰረታዊ የሆነ ጥያቄ ካለ መልስ መስጠት እችላለሁኝ።
እሺ፣ thank you ፓስተር፣ እግዚአብሔር አምላክ ይባርክ። ሰዓትን እንዳንይዝ የሐሙሱ አለ አይደል? በቋሚነት የጸጋ ስጦታ የሐሙሱ አለ።
ያ ስጦታ የምንማረው እንቀጥላለን።
ያ ሐሙስ የጸጋ ስጦታ ትንቢትና የነቢያት አገልግሎት ብሎ በሚል የተጀመረ አለ ወገኖች። ባለፈው ላይ እኔ ነኝ ሰዓቱን ቀኑን አምታትቼ ትንሽ የተላለፉ ነው የነበረው እና ሐሙስም እንቀጥላለን። ይሄኛውን ትምህርት ግን next ላይ ይቀጥላል። ባለፈው ሳምንት አንድ ጥያቄ ተጠይቆ ነበረ። አንዲት እህት በዚሁ ላይ ጽፌ ነበር አለችኝ። ህፃናት ልጆች ዳግም መወለድ ይችላሉ ወይ ገና በህፃንነታቸው ብሎ የሚል ጥያቄ አንስታልኝ ነበረ በዚሁ ትምህርት ላይ ማለት ነው። እና
ህፃናቶች እንዴት ዳግም ሊወለዱ ይችላሉ? ምክንያቱም ዳግም ውልደት ከእምነት ጋር የተያያዘ ነገር ነው። ዳግም ውልደት ከእምነት ጋር የተያያዘ ነገር ነው። ሰው በክርስቶስ ኢየሱስ ማንነትና በክርስቶስ ኢየሱስ የቤዛነት ስራ ሲያምን ነው ዳግም ሊወለድ የሚችለው። በውሃ ጥምቀት ሰው ዳግም አይወለድም። በእምነት ነው ዳግም የሚወለደው። መጽሐፍ ቅዱስ በግልጽ ይሄንን ያስተምራል። ስለዚህ ህፃናት ዳግም ሊወለዱ የሚችሉበት አጋጣሚ እንዳለ መጽሐፍ ቅዱስ ምንም አይናገርም። እኔም ዝም ነው የምለው።
Yeah፣ መልካም። ቀኑ የሐሙሱ በዚሁ ሰዓት ላይ ነው። የሐሙሱ በዚህ ሰዓት ላይ ነው። ምናልባት ይሄን ሰዓት ግን ማስተካከል የሚገባንም ከሆነ ለወደፊትም ላስተካክለው እችላለሁ። በዚህ አጋጣሚ የምነግራችሁ ከሌሎች ሰዎች ጋር እንዳንደረብ ብሎ በሚል ነው። የማታውን የኢትዮጵያን ምሽት ሁሉም በአንዴ 7 እና 8 10 ሰው ሁሉ ጭምር ይገባል live ላይ እና ያን ሰዓት ላለመጣበብ እዛም ቦታ ላይ ላለመግባት ብሎ በሚል ነው። ግን ይሄንኑ ሰዓት ነው የምንጠቀመው። አሁን ለጊዜው ይሄ አሁን ዛሬ የጀመርንበት ይሄን ሰዓት ነው የምንጠቀመው እና የሐሙሱም ተመሳሳይ ሰዓት ነው። ስለዚህ በቃ ሰዓትን አንያዝ። ሌላ ጥያቄ I don't know አልፎ ከሆነ ጽፋችሁት አልፎኝ ከሆነ አላየውም። ካለም ለእኔ በውስጥ መስመር ላይ ላኩልኝና next ላይ ፓስተር እንዳይቸኩል አድርገን ለተወሰኑ ጥያቄዎች መልስ እንሰጣለን። በቃ በዚሁ እናብቃ። መልካም ውሎ ይሁንልህ ፓስተር፣ ተባረክ።
አሜን። Bye።
አሜን። እሺ፣ ቻው። ወገኖች እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ይህን ትምህርት እየተማርን ያለ ነው ጌታ ኢየሱስ ይህንም ትምህርት ደግሞ በብዙ ተጠቅማችሁ እናንተም ሌሎችም እንዲጠቀሙ እያደረጋችሁ ስላላችሁ ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። በጣም የሚጠቅም ትምህርት ነው። ምንም እንኳን ስለ ዳግም ልደት ከዚህ በፊት ተምረን የለ በቤተ ክርስቲያናችን ተብሎ ቢባልም ግን አብዛኛው እነኚህ መሰረታዊ የክርስትና ትምህርቶች ችላ የተባሉበት፣ ዳግም መወለዳችን ያመጣልን ውጤት፣ ዳግም ያልተወለደም ሰው ደግሞ የሚያስከትልበትንም ውጤት ብዙ ሰው ሳያቅ አንዳንዱ ዳግም እንደተወለደ መስሎ church ውስጥ ተቀምጧል። አንዳንዱም ደግሞ ዳግም ተወልዶ የተወለደበትን ውልደት የዘነጋ፣ የሚመጣውን ተስፋ የዘነጋ፣ እንደዚህ አይነት ትውልድ እንዳንሆን ዕለት ዕለት መዳናችንን የምናስታውስበት፣ ዕለት ዕለት መዳናችንን በመዳናችን እንዲያነቁን እንደነኛ አይነት ትምህርቶች ደጋግመን ብንሰማ በጣም ይጠቅመናል። አንዴ ብቻ በተማርነው ትምህርት በእንደዛ አይነት አይደለም እና እኔ ስለ መዳኔ ሁሉ ቀን ቢነገረኝ ደስ ይለኛል። እውነት ከአገልጋዮች ብሰማ፣ ብማር፣ ብሰበክ ደስ ይለኛል። ክርስቶስን ዕለት ዕለት ብንሰበክ፣ ዕለት ዕለት ብንማር፣ ዕለት ዕለት ቢነገረን የማይሰለች ትምህርት ነው። እግዚአብሔር ያደረገልን ያዳንን፣ በጸጋው ጉልበት አዳንን። በጸጋው ባለጠጋ የሆነ እግዚአብሔር፣ በምሕረቱ ባለጠጋ የሆነ እግዚአብሔር ከፍቅሩ ጥልቀት የተነሳ በእነኚህ እግዚአብሔር በራሱ ምሕረትና ቸርነት ወደ ራሱ ሳበንና አብዛኛው ጊዜ ደህንነታችንን ችላ እንዳንል መጽሐፍ ቅዱስ ያስጠነቅቃል። ለእኛም ለቀደመውም ትውልድ ከዚህም በኋላ ለሚመጣው ትውልድ ማለት ነውና ስንማር እያወቅን እንሄዳለንና ተባረኩ። እግዚአብሔር አምላክ ይባርካችሁ። ሐሙስ በጸጋ ስጦታ ፓስተር ታሪኩ የሚጀምርልን ያው ቅድም እንዳልኳችሁ በዚሁ እንማራለን። እግዚአብሔር አምላክ ዘመናችሁን ይባርክ። ምናልባት ያላየው ጥያቄ ካለ ልትጽፉልኝ ትችላላችሁ ወይ next ላይ እንዳየው ማለት ነው። አዎ፣ ጌታ ኢየሱስ ይባርካችሁ። በጣም የሚጠቅም ትምህርት እንደሆነ ብዙዎች ደውላችሁልኛል፣ text አድርጋችሁልኛል፣ ጽፋችሁልናል። እግዚአብሔር አምላክ ይባርካችሁ። ልክም ነው፣ በጣም ይጠቅማል። ገና ለወደፊት በደንብ እናነሳለን እና እግዚአብሔር አምላክ ይረዳናል። ተባረኩ። ሌላ ጥያቄ ካለ ማለት ልቀበል እችላለሁኝ። ልቀበል እችላለሁ። በዚህ አጋጣሚ ሌላ የምነግራችሁ ምንድን ነው፣ please ስንት ሰው በዋትሳፕ አገልግሎት ስንት ሰው ይካፈላል? የዋትሳፕ ላይ የወንጌል አገልግሎት ምናምን ነገር የሚባል ማለት ነው። ስንቶቻችሁ ትካፈላላችሁ ዋትሳፕ ላይ? ብዙ ሰዎች ማስጠንቀቂያ ስንት ሰው ዋትሳፕ ላይ ይጠቀማል ማለት ይሰማል? የሐሙሱ በተመሳሳይ ሰዓት ነው። በዚህ ሰዓት ቀደም ብሎ። እሺ፣ ጥያቄ ማን ነው? ውቤ ኃይሉ። እሺ፣ ፍርዬ ትካፈያለሽ ዋትሳፕ ላይ የምትካፈሉ ሰዎች ሌሎች አገልግሎቶችን ምንድን ነው 1 እና 0 ምናምን ነገር የምትጽፉት? ዋትሳፕ ላይ የሚካፈል ነው ያልኩትኝ። ቁጥር ጻፉ አላልንም አሁን። Okay እሺ፣ ለምንድን የምጠይቃችሁ ዋትሳፕ ላይ የምትገለገሉ ሰዎች ተጠንቀቁ። እሺ፣ አዳዲስ አስተምህሮትን ይዘው የመጡ ሰዎች አሉና እነማ ምን እንደሚያስተምሯችሁ ተጠንቀቁ። ከአገልጋዮች የሆነ አንተ ጋር የሚካፈሉ ሰዎች ካሉ ማስጠንቀቂያ ስጣቸው ብለው ስላሉኝ ነው ሰዎች እና ተጠንቀቁ። ዋትሳፕ ላይ ምን አይነት ሰው እንደሚያስተምራችሁ፣ ምን አይነት ሰው እንደሚያገለግላችሁ ካለያችሁ በስተቀር ገብታችሁ ነፍሳችሁ እንዳታስወጉ በስህተት ትምህርት ተጠንቀቁ። የመጨረሻ ዘመን ስለሆነ በጣም ተጠንቀቁ። እሺ፣ በደንብ አለሳልሶ ቀስ ብሎ አዋስቶ ነው ጠላት ህይወታችንን ሊጎዳ የሚችለውና ያ ዋትሳፕ ላይ የምትሰሙ ሰዎች እነማን ነው የምትሰሙት፣ እንደሚያስተምሩት ይህንን ነገር በደንብ ተጠንቀቁ ለማለት ፈልገን ነው። Okay እሺ፣ yeah, thank you። በቃ yeah ምናልባት አንዲት እህት ማን ነው ጥያቄ አለኝ ብላ ያለችው እየጠበቅኩሽ ነው። ምናልባት ወይስ ልውጣ? እሺ። አልገባኝም። ውቤ የምትባዩት ሰላልሳን ስለ ልሳን ነው። Okay።
Okay፣ በጌታ ነሽ? ይህን ጥያቄ የጠየቅሽው እህት ማለት በጌታ ታምኛለሽ? ዳግም የተወለድሽ እህት ነሽ? ውቤ የምትባየው እህት። እሺ፣ አዎ፣ በውስጥ ነው የፈለግሽው? Okay። መቅዲ አልሰማሁሽም። ጥያቄዎቻችሁን ካጻፋችሁልኝ ብቻ ነው፣ ካልሆነ ለወጣ ነው። አላየውም ሄለን፣ ጥያቄ አላየውም። እሺ፣ አሁን እኔ የውቤን ብቻ ነው ያየሁትኝ፣ ሌሎቻችሁን አላየሁም። ወይ በ Messenger ላይ ጻፉልኝ ልየው፣ ሲደራረብ ላላየው ስለምችል። አዎ፣ back ካደረግሽ ተመለሽ እህቴ ውቢት። ለአንቺ አሁን የሚያስፈልግሽ በልሳን መናገር ወይ በልሳን መናገርና አለመናገር ሳይሆን ጌታ ኢየሱስ ነው የሚያስፈልግሽ። ግን ላወራሽ እችላለሁ። በውስጥ መስመር ላይ ደውይልኝ። ልክ እንደ ጨረሱ ስዘጋው ደውይልኝ እህቴ። ተመለሺ። Back አድርገሽ ከሆነ ተመለሺ ወደ ጌታ ወደ ኢየሱስ ክርስቶስ። እሱን ክደሽ ትተሹ ወጥተሽ ህይወት አይሆንልሽም። ጠላት ይበላሻል። እሺ፣ ሰይጣን እንዳይበላሽ ተመለሺ። Back ያደረግሽዋ እህት ማለት ነው። በውስጥ መስመር ላይ ላወራሽ እችላለሁኝ። ሌላ ጥያቄ ካላችሁ ውቢት በውስጥ መስመር ላይ አወራሻለሁ፣ ደውይልኝ። እሺ። እሺ፣ አረገዋለሁ። YouTube ላይ አረገዋለሁ። እሺ፣ 22 ጥያቄ ያላችሁ? እያየው ነው። ተመለስ ወደ ቤት ወደ አባት ጉያ፣ ስናይህ አነባን ሆነ ከሕይወት ወዲያ። ታረቅ ከጌታ ጋር ዛሬ ነው ያንተ ቀን፣ እንጠብቅሃለን። ተመለስ ወደ ቤት ወደ አባት ጉያ፣ ስናይህ አነባን ሆነ ከሕይወት ወዲያ። ታረቅ ከጌታ ጋር ዛሬ ነው ያንተ ቀን፣ እንጠብቅሃለን። ውሸት ነው ቢጠራህ የዓለም ውበቷ፣ ደርሰህ አይተኸዋል ከነማንነቷ። ከስተፊት ጠቁሮ ድካም በዝቶብሃል፣ ና ወደ ኢየሱስ ወዝ ይሞላብሃል። ይቅር መታለልህ የታለ ሰላምህ ያመዛዝን ልብህ። ተመለስ ወደ ቤት ወደ አባት ጉያ፣ ስናይህ አነባን ሆነ ከሕይወት ወዲያ። ታረቅ ከጌታ ጋር ዛሬ ነው ያንተ ቀን፣ እንጠብቅሃለን። ተመለሽ ወደ ቤት ወደ አባትሽ ጉያ፣ ስናይሽ አነባን ሆነሽ ከሆነ ወዲያ። ታረቅ ከጌታ ጋር ዛሬ ነው ያንተ ቀን፣ እንጠብቅሃለን። ከለመድከው ጉያ ከለመድከው ጉድ ስትሸሽ ምንም ቢሆን ይልሃል ቅር ቅር። በቀልን የማያውቅ ብሩክ የእግዚአብሔር ልጅ ይቅር ይልሃልና ከቶ ዕድሜህን አትፍጅ። ከእግዚአብሔር ሸሽተህ ወዴት ትደርሳለህ? ባክነህ ትቀራለህ። ከእግዚአብሔር ሸሽተህ ወዴት ትደርሳለህ? ጠፍተህ ትቀራለህ። ተመለስ ወደ ቤት ወደ አባት ጉያ፣ ስናይህ አነባን ሆነ ከሕይወት ወዲያ። ታረቅ ከጌታ ጋር፣ ዛሬ ነው ያንተ ቀን፣ እንጠብቅሃለን። እህቴ ውቢት፣ ለአንቺና አንቺን ለመሰሉ ከእግዚአብሔር ምሕረት ከእግዚአብሔር ልጅ ከኢየሱስ ክርስቶስ ጉያ ለሸሹ፣ ወደኋላ ላፈገፈጉ፣ በሰይጣን መታለል፣ በዓለም ምኞት፣ በዓይን አምሮት፣ በስጋ ፍቃድ፣ በተለያየ ነገር ለተሸነፉ ወንድማችን ዶክተር ዘማሪ ደረጀ ከበደ እንዲህ ብሎ ዘምሮ ነበር። ከዛሬ ስንት ዓመታት በጣም የቆየ መዝሙር ነው እና ይህንን ለአንቺ ነው የምነግርሽ። የእግዚአብሔር ልጅ በቀልን አያውቅም። እንደገና የእንደገና አምላክ ነው። የዶክተር ዘማሪ ደረጀ ከበደ መዝሙር ነው እና በሱ ድምፅ ሲዘመር ነው የሚያምረው። ጌታ ኢየሱስ ለዘላለም ስሙ የተባረከ ይሁን። የማንሳሳትበት ውሳኔያችን፣ የማንሳሳትበት ምርጫችን ነው፣ ወይ ደግሞ ያልተሳሳትንበትም ምርጫችን ነው። የአብ ልጅ ኢየሱስ መከተላችን እሱን ለዘላለም ያዋጣል እና ከእሱ ወደ ግራም ወደ ቀኝም እንዳትሉ፣ አይኖቻችሁ እንዳታነሱ፣ የእምነታችንን ጀማሪና ሐዋርያ ወይ ደግሞ ሊቀ ካህንና ሐዋርያ ኢየሱስ ክርስቶስን ተመልከቱ እንዳለ በዕብራውያን መልእክት ምዕራፍ 3 ላይ ከጌታ ላይ አይኖቻችሁ እንዳታነሱ፣ የሕይወታችን ሁሉ ፍጻሜ መዳረሻውም መግቢያውም ሁሉ በሁሉ የሆነ የእግዚአብሔር ልጅ ጌታ ኢየሱስ ነው። እግዚአብሔር ዘመናችሁን ይባርክ። ተባረኩ። እንገናኛለን። ብርክ በሉ። ያልጨረስናቸው ትምህርቶች አሉ ከኔ ጋር የጀመርኑ። አንደኛ በዛ በሁለት ትምህርቶች ነው ያልጨረስነው። አንደኛ በትንቢተ ኤርምያስ ምዕራፍ 6 ላይ ያለው የቀደመችቱ መንገድ ብላ የሚለውን አልጨረስንም። ሁለት ክፍል ብቻ ነው አስተምሬ የተውኩትኝ። ከዛ ደግሞ እንደምታውቁት አንድ ከመጽሐፍ ቅዱስ፣ አንድ ደግሞ ከነኚህ ከአዋልድ መጽሐፍት ከሚባሉት ነው ያለው እና ገድለ ጊዮርጊስን next ላይ እንቀጥላለን። ገድለ ጊዮርጊስ እንደዚሁም ደግሞ ያ ዮሐንስ ወንጌል ማን ነው ማቴዎስ sorry ኤርሚያስ ትንቢት መጽሐፍ ምዕራፍ 6 ላይ ያለውን ቁጥር 16 ላይ የቀደመችቱ መንገድ ብሎ የሚለውን ይሄንን በሙሉ ከኔ ጋር ደግሞ እንቀጥላለን ጌታ ቢፈቅድ እና እግዚአብሔር አምላክ ይባርካችሁ። ተባረኩ። ለዛሬ እዚህ ላይ ነው የማበቃው። ብርክ በሉ። ወዳችኋለሁ። እንወዳችኋለን። መልካም ቀን፣ መልካም ምሽት። ሻሎም።